ጸጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ። ማነው ይህን ቀን እንደኔ ሲናፍቀው የነበረው? በስመ አብ። ሰላም እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ስፍትፍት ይበልልኝ ያልኩኝ ዛሬ እንግዲህ በጣም ፏፍክት ብለው በመጡልን በአብርሽዬና በሩታዬ ጉዳይ ነው የመጣሁት። እኔም ፍክትክት ደስ ብሎኝ ነው የመጣሁት በጧቱ። እውነት ግን ደስ አላላችሁ? ይህን ቀን ስትጠብቁት አልነበረም? ብዙዎቻችሁ በእርግጠኝነት ስትጠብቁት ነበር፣ ብዙዎቻችሁ። እና እንግዲህ ዛሬ በመጨረሻም ብዙ ዋጋ፣ ብዙ መስዋዕትነት፣ ብዙ ፍቅር፣ ብዙ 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 ተስፋ የተጣለበት፣ ብዙ መከራና ስቃይ የታለፈበት ዛሬ ላይ እንግዲህ ከች ብለዋል እነ አብርሽና እነ ሩታ ተሳክቶላቸው ማለት ነው። አንዳንድ ጊዜ ግን እየለፋችሁበት ዋጋ የከፈላችሁበት ነገር እንደዚህ እዳር ሲደርስ ደስ አይልም? እውነት እኔ እንደዚህ የተደሰትኩ እነሱ እንዴት ይሆኑ ብዬ ሳልኩት በቃ እንግዲህ የሰው የሚፈልገውን ነገር ለማግኘት ትዕግስት መኖር፣ ፈተናን ማለፍ፣ ጊዜን መጠበቅ፣ በቃ እግዚአብሔርን መማፀን ግድ ነው እና እነሱም ይህንን ሁሉ አልፈው እግዚአብሔር ይመስገን እዚህ ላይ ደርሰዋል፣ ሽምግልና ላይ ደርሰዋል። አንዳንድ ሰዎች አላችሁ በነገራችን ላይ በሰው መሀል ገብታችሁ በአብርሽ እህት እንዲሁም በሩታ እህት እንዲሁም በቤተሰቦቻቸው ጉዳይ አንዳንድ የቃላት ግድፈት ሊኖር ይችላል። ነገር ግን የሰው ልጅ ሙሉ ሁለተኛ privacy ነገር እኮ አይወጣም። አንዳንድ ጊዜ የቤተሰብ ጉዳይ እዛው ቤተሰብ ጋር ነው የሚቆየው እና ብዙ ጊዜ የሩታ እህትም በቀደም ሩታ በተናገረችው ላይ የተለያየ መልስ እየሰጠች ነው። አሁንም እንግዲህ የተለያዩ ነገሮች እየተናገረች ትገኛለች። እንዲሁም አብርሽና ሩታም አንዳንድ የቃላት ግድፈቶች፣ ያልተስተካከሉ ነገሮች ሊኖሩ ይችላል። ነገር ግን የቤተሰብ ጉዳይ ነው። ገብታችሁ ቤተሰብ አታማስሉ ማለት በመሀል የምትገቡት በቤተሰብ መሀል አይገባም። ሲጀመር ነውር ነው። ብዙ ልጆች በቤተሰብ መሀል ስትገቡ አይቻለሁ። ስለ ቤተሰብ ስታወሩ ምናምን አብርሽና ሩታን ተናገሩ፣ ችግር የለውም ማለት ያው ያጠፉትን ጥፋት አጥፍታችኋል ብሎ እንዳስተያየት መውቀስ ችግር የለውም። ነገር ግን በቤተሰብ ዙሪያ ይደብራል፣ ደስ አይልም። እውነት እኔ በራሴ ስለነሱ ባላነሳ ደስ ይለኛል። ሩታ የት ነው የተወለደችው? ወንድሟ እንዴት እንደዚህ ሆነ? እንደዚህ ዋሽታለች። የቡታጅራ የአዲስ አበባ፣ አዎ የአዲስ አበባ ልጅ። እኔ አሁን ሩታ የአዲስ አበባ ልጅ እንደሆነች ነበር የማውቀው። ግን እንደሰማሁት ከሆነ አሁን ደግሞ አዲሱ መረጃ የቡታጅራ ልጅ እንደሆነች ነው እና እንደውም ጎረቤት እንደሆኑ ከአብርሽ ቤተሰቦች ጋር ጎረቤት እንደሆነች ነው የሰማሁት። እና ይሄ ስህተት ነው። እሷን ተናገሩ፣ ግን ቤተሰቦቻቸውን ባትነኩ መልካም ነው እላለሁ። የሰው ልጅ ደግሞ ለመልካም ነገር ይዋሻል ማለት አንዳንድ ጊዜ ሳይበዛ ውሸት በትንሹ ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንዴ በውሸት ማስታረቅም ስላለ ውሸት ያው በእንትኑ በቀላሉ ውሸት ይዋሻልና እኛ ደግሞ ማንቻችንም ንጹህ አይደለንም። ብዙዎቻችን እንዋሻለን። ማንም ንጹህ ሆኖ እነሱ መውቀስ አይችልም። ብዙዎቻችን እንዋሻለን። በቃ ብዙ ስህተት አለብን። በቃ የሰው ልጅ ጎዶሎ ነው። የሆነ ውሸት ሁላችንም ጋር የሆነ ነገር አለ። ስለዚህ የእነሱን ትንሽ ስህተት ፈልጎ እነሱን ለመጣል መፍጨርጨር ራስን መጥለፍ ነው እንግዲህ የሚመስለኝ። ምክንያቱም በቃ በቀላል ነገር በትንሽ በቃ እነሱን የሚያገኙበትን ነገር ነው የሚፈልጉት ይመስለኛል። እንግዲህ እህት ተብዬዋ እንግዲህ በገዛ እህቷ እንደዚህ አይነት ነገር እኔ በጣም ነው የሚደብረውና ማንቻችንም ንጹሕ ስላልሆንን እነሱን መውቀስ አንችልም። እና አብርሽም እንግዲህ ቤተሰቦቹን በጣም አመስግኗል። እንዲሁም ሩታም ደግሞ አንዳንድ ስለ ቤተሰቦቿ ተናግራለች። ነገር ግን ስለ ሜላትም የተናገረችው ነገር አለ። እንግዲህ ቪዲዮ ላይ ስለምትለቀው ነገር ስለምትናገረው ነገር አለ የሆነ አንዳንድ ነገሮች የምትለቃቸው private የሆኑ ነገሮችን የቤት ጉዳይ የሆኑ ነገሮችን ውጭ እያወጣች የምትናገር ስለሆነ ይመስለኛል እንግዲህ የቤት ገበና ወደ ውጭ መውጣት የለበትም። እሷ ደግሞ እንግዲህ ያው እሷን የጎዳች መስሏት መሰለኝ እንግዲህ እያወጣች የምትዘረግፈውን። ግን አንዳንዴ በቤተሰብ በእህትማማች መካከል እንደዚህ አይነት ነገር ሲፈጠር በተለይ በተለይ ደግሞ ለእናትና አባት ትልቅ ስቃይ ነው። እውነት እኔ እንጃ ሩታ በጣም ጥሩ እህት ናት፣ ምርጥ እህት ናት። ማለት ሩታን የሚመኝ የሩታ እህት ለመሆን የሚመኝ በእርግጠኝነት ብዙ ሰው ይኖራል ብዬ ነው የማስበው። ስለዚህ እኔ ለሜላት እንደ አንድ እህትሽ የምመክርሽ ነገር እህትሽን ተንከባከቢ፣ እህትሽን ያዣት በስነ ስርዓት። ጥሩ እህት፣ መልካም እህት ናት ያለችሽ እና እህትሽን ለመጣል ባትጥሪ መልካም ነው እላለሁ። በነገራችን ላይ ድሮም ለእናንተ መጥፎ ነገር የሚመኝ፣ ድሮም እናንተን ለመጣል የሚታገል የራሳችሁ ሰው ነው። በቃ ስትበልጡት የማይወድ ሰው ነው። እውነት እኔ እንደዛ ነው የማስበው። ምክንያቱም እስኪ ምን ልታረጋት ትችላለች ይቺ እኛ የማናቃት? እውነት እኔ ለምሳሌ አላቃትም። እንደዚህ በሚዲያ ላይ ነው እንጂ እኔ አላቃትም። ማንም ሰው በዚህ ሚዲያ ላይ ነው እንጂ የሚያውቃት ብዙ ሰው የሚያውቃት አይደለም እንደዚህ የሚወዳት ይቺ ልጅ ማለት ነው። እና የምታውቃት እህቷ ግን እንደዚህ እሷን ለመጣል በጣም ብዙ ድንጋይ ፈንቅላለች። በጣም ብዙ ነገር አስደረግ ከሀገር ለቃ እስከ መውጣት፣ ከሀገር እስከሚሰደዱ እስከ ማድረግ ድረስ። እና አንዳንድ ጊዜ የራሳችሁ ሰው ነው ለእናንተ ከኋላ ሆኖ እንደ ሾህ የሚወጋችሁ። የሰው ልጅ ብዙ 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 ሊል ይችላል። ገና ወደፊትም ብዙ ነገር ሊደርስባቸው ይችላል። ብዙ ነገር ልትጎዱ ትችላላችሁ። ብዙ ነገር ሊመጣባችሁ ይችላል። ግን እስካሁን ያለፋችሁበትን መንገድ ወደፊትም መቀጠል መቻል አለባችሁ። የሚመጣባችሁን ፈተና በመነጋገርና እንዲሁም የሰው ልጅ ደግሞ ይጋጫል፣ እግርና እግርም ይጋጫል ይባላል አይደለም እንዴ? ጸብ ይፈጠራል። በጸቡ መሀል ነገሮችን ችላ ብሎ ማለፍ፣ በቃ እስከዛሬ እንዳለፋችሁት መሆን ነው። ምክንያቱም ከአሁን በፊትም ብዙ ነገር ተብሏል። አብርሽ ስንት ነገር ተብሏል። ነፍ ነገር አብርሽ ሊጠቀምባት ነው፣ እንደዚህ ነው በቃ እሷ ብዙ ተመልካች ብዙ የሰው አይን ውስጥ ስለገባች ነው፣ እሷ ብዙ ፈላጊ ስላላት ነው፣ ለሱ subscribe ለማሳደግ ነው፣ ብዙ ነገር ተብሏል። እና ይሄ ነገር ግን ወደፊትም ሊቀጥል ይችላል። እናንተ በትዕግስት ካላለፋችሁት ይሄ ነገር አሁንም ወደፊት ሊቀጥል ይችላል። እህትየዋም ወደፊት ገና ገና ብዙ ልታስብ ትችላለች። በዚህ አይንን ማለት እንግዲህ እየሰማን ባለነው ደረጃ ሴትየዋ እያቆመች አይደለም፣ እየባሰባት ነው የምትሄደው። እንግዲህ ትላንት ሰምታችኋት ከሆነ ቻናሏ ላይ የሄዳችሁ እውነት በጣም የሆነ አጸያፊ ቃል ነው፣ በቃ የሚያስጠላ ነገር ነው ስትናገር ስለነ ሩታ የነበረችው። እና እሱ ደግሞ እንግዲህ ይህንን አልፎ እንግዲህ እንደምታዩት የዛሬው ሽምግልና ላይ ደርሰዋል። ግን እስከ ዛሬ ሲባል የነበረውን አስቡት፣ አሁን ያሉበትን አስቡት። ወደፊትም ወደፊትም ሌላ አጀንዳ ሊከፈት ይችላል። ስለዚህ እናንተ አሁንም እስከዛሬ እንደሆናችሁት ፍቅራችሁ ሳይቀንስ ሳይላላ የሰው ወሬ ሳትሰሙ መቀጠል መቻል አለባችሁ። በቃ ያ ሁሉ ነገር ሲወርድባት፣ ያ ሁሉ ነገር ሲወርድባቸው፣ በመካከላቸው ስንት ነገር ሲገባ አከበረችው፣ አከበራት። ይኸው ዛሬ በዓለም አደባባይ በአገር አደባባይ አከበራት፣ ዝቅ አለላት። እንግዲህ ሊያገባት ነው። ምንም ማድረግ አይቻልም። በቃ አሁን ደግሞ ሰርጋቸው በቅርቡ ነው። ምንም ማድረግ ትቃጠላላችሁ ገና የእውነት። ስለዚህ ወደፊትም ማንም የሚያስቆማቸው አይኖርም። ገና ልጆች ናቸው። ገና ብዙ ነገር መስራት፣ ገና ብዙ ነገር ማድረግ ይችላሉ። ብዙ ነገር ይሰራሉ። ገና ለሀገር የሚጠቅም ነገር ይሰራሉ። ለወገንም ብዙ ነገር ገና ወደፊት መጓዝ የሚችሉ ሰዎች ናቸው። እንግዲህ ምንም ማድረግ አይቻልም። ማንም የሚያስቆማቸው የለም። ገና ልጆች ናቸው። በዚህ ሰዓት ራሱ ትዳር መያዛቸው ለእነሱ ትልቅ value ም አለው። በዚህ እድሜያቸው፣ በዚህ በወጣትነታቸው ወደዚህ ወደ የተከበረው ትዳር ውስጥ መግባት በራሱ ትልቅ ነገር ነው። ለምን ይመስላችኋል? ይሄ ሁሉ ሰው በቃ ምቀኛው የበዛው፣ ይሄ በመሀል የሚገባው ሰው ስለ እነሱ ከኋላቸው መጥፎ የሚያወራው ለምን ይመስላችኋል? በቃ በዚህ ሰዓት ጥሩ ደረጃ ላይ ነው ያሉት፣ ጥሩ ኑሮ ላይ ነው ያሉት። አሁን ደግሞ ወደ ትዳር ሊገቡ ነው። በዚህ በቃ በትንሽ የእድሜያቸው ገና ሁሉ ነገር የተሟላላቸው ናቸው። ስለዚህ ምቀኛ ቢገባም ደግሞ አንዳንዴ እኮ ምቀኛ አታሳጣኝም ተብሎ እኮ ይጸለያል። ምቀኛ ጥሩ ነው፣ ወደፊት እንድትገሰግሱ በቃ እንድታድጉ ያደርጋችኋል።
እንግዲህ መጨረሻቸው አሁን ወስነዋል። ምንም ማድረግ አይቻል። በትዳር ተሳስረው ሊኖሩ አሁን ሰርግ አለ። እንደገና ደግሞ ከዛ ወደ ልጅ አባትና እናት ይሆናሉ። በቃ ምንም ማድረግ አይቻልም። እንግዲህ ሚዲያ ላይ ወጥተን ስንናገር ብዙ ጥንቃቄ ያስፈልጋል። ብዙ ጥንቃቄ ለመሰላችሁ ሚዲያ ላይ የወጣ ነገር ቢደለት ምን ቢል አይጠፋም። ምክንያቱም save ተደርጎ የሚቀመጥ ነገር ነው። እሷ ብታጠፋው እኛን የማያጠፋ ሰው አለ። እኔ የምለቀውን ነገር አንዷ የሆነ ትንሽ ስህተት ካላት ጋለሪ ላይ download አድርገው ያስቀምጣሉ። እንዲሁም ደግሞ የተለያዩ ቦታዎች ይቀምጣሉ። እዛ ዩቲዩብ ላይ ራሱ download አድርጎ ይቀመጣል። እና ሚዲያ ላይ ሲወጣ የሚወራውን ነገር አሁን እንግዲህ ያለ የሌለውን የቤቱን ሁሉ ነገር አውጥታ ሜላት ተብዬው አስጥታታለች። እና ይሄ ማለት መቼም የማይጠፋ ጠባሳ ነው። በገዛ እህቷ እንታረቅ እንኳን ቢሉ ያንን እያወጡ edit እያደረጉ ይፖስቱባቸዋል። እንደገና እየተቀሻሸሩ እየተጣሉ በቃ ይሁን ያቺም ያንን በሰማች ቁጥር ብቻ ከባድ ነው። ፈጣሪ ልቦና ይስጣችሁ። እንግዲህ ይሄ የነበረን ቆይታ ይህን ይመስል ነበር። ስለዚህ ቻናል አዲስ የሆናችሁ እስኪ subscribe አድርጉ ቤተሰብ። እስኪ የደስታችሁን መግለጫ እንኳን subscribe like አድርጉኝ። እና እንግዲህ ቀጣይ ሰርጋቸውን ነው የምንጠብቀው። ሽምግልናው ጉዳይ አልቋል፣ ተጠናቋል። እነሱ ከፍ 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 እያሉ ነው የሚሄዱት። ከፍ ከፍ ሁሌም ከፍ በሉ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ። Bye bye። አለምሽ ዛሬ ነው ዛሬ ለማለት ያብቃን። ደግሞ እንግዲህ ለሰርጋቸው ማለት ነው። ሰርጋቸውን ደግሞ እንግዲህ በሰሞኑ ፈጠን አድርገው ይለቁልናል።
ሐሰት የምነው ሰውዬው ሐር ነው።